መጀመሪያ የእናትን ባህሪ ሳትይዙ ከእናት ጋር አትወዳደሩ። የሀገር ልጅ ነው ብለሽ አንቺ አብረሽኝ ትተኛለሽ እንዴ? ቢያምረኝ ግን እናንተ ለማግኘት ማትችሉትን ሰው ነው የምትወዱት።
እንደ ሁሉም የሆነ ነገር ሲያደርጉልህ፣ የሆነ favor ሲያደርጉልህ ከአንተ የሆነ ሴትነትን እየጠበቁ ነው። በብዛት አንተም እውነቱን ስለነገርከኝ ማለት ነው።
ሴቶች በጣም በእጃቸው ያለ ነገር ይቀልባቸዋል።
እም።
ማይቋረጥ ውለታ ነው እንጂ የምትፈልጉት የትንሽ time ውለታ አትፈልጉም። እናንተ ደግሞ ዛሬ አድኗችሁ ነገ ማያድናችሁን አትወዱ። ሴቶች እንደዚህ ናችሁ። የሚያከብራችሁን ሰው ትንቃላችሁ። ዘላችሁ ከእናት ጋር አትወዳደሩ። እናትህ እንዲህ ናት፣ እህትህ እንዲህ ናት አትበሉ። ገንዘቡን ለማግኘት ስትል ልጅ አልወለድኩም ብሎ የሚሸመጥጥ ስንት ነው ያለው? አሁን እሷ ከእናት ጋር ልትወዳደር ነው። ጭላዳ ዝንጀሮ የመሰላችሁ እንዳለ ለ gift ብላችሁ ልጃችሁን የካዳችሁ ሁሉ ግን ብር ጤነኛ ልጅ አይሰጥም። የወንድ ልጅን ፍጥረት ወንድ ልጅን እየናቃችሁ እንዴት ስለ እናትነት ታከብራላችሁ? ስንት ወንድ ጓደኛ አለሽ?
ደስ ብሎኛል ደግሞ ስላገኘሁህ፣ like ስለ accept ስላደረከኝ።
እኔም ደስ ብሎኛል። ከየት ነው?
ከካምፓላ።
ካምፓላ ምን አለ?
ያው ስደት ነዋ፣ የታወቀ ነው።
ውጭ ሀገር ለመሄድ ካናዳ።
Exactly.
አይ ጥሩ።
እና እንዴት ነህ?
አለው። ምን እግር ጣለሽ ታዲያ እኔ ጋ?
እንዴ? በቃ ደስ ብሎኝ ነው ደግሞ accept አደረከኝ።
ምን ሆነ ደስ ያለሽ?
በ1,000 ምናምን ሰው መታየት።
Thank you ግልጽ ሆነሽ ስላወራሽ። ብዙ ሴቶች
Live ደግሞ በቃ አዲስ ስለሆንኩኝ ብርቅ ሆኖብኝ ነው። እም?
1,000 ሰው አንቺን live ሽን ስትከፍቺ እንዲያይሽ ትፈልጊያለሽ?
እም። በጣም እኔ ደግሞ ገባ ቢዝነስ መስራት፣ እዚህ ሀገር ስራ የለም እና የሆነ የራሴን እነዚህ ያላ እቃዎች ምናምን መሸጥ ፈልግ ነበር ኦንላይን ላይ እና I don't know እንዴት ራሱ ሰው ማለት እንዴት እንደምገባ እንትን ላይ።
እና እኔ እንድተባበርሽ ትፈልጊያለሽ?
በጣም እንዴ አግኝቼ ነው።
አልተባበርሽም።
ኧረ ተው። እሺ ቢያንስ መንገዱን ንገረኝ እንደዚህ ብታደርጊ የምትለው።
ምን አገባኝ? መንገዱን ለምን እነግርሻለሁ?
የሀገር ልጅ መሆን ለመቼ ነው?
የሀገር ልጅ ነው ብለሽ አንቺ አብረሽኝ ትተኛለሽ እንዴ? ቢያምረኝ
ኢየሱስ። አይ ግን ቁም ነገር ማለት ነው። Seriously ነው እኮ ምልክ፣ በቁም ነገር እኮ ነው የምጠይቅህ።
እኮ ቁም ነገርም ቢሆን እኮ ሴቶች እኮ እናንተ መንገድ የሚያሳያችሁ፣ የሚረዳችሁ፣ የሚተባበራችሁ፣ የሚያከብራችሁ ሰው አትወዱም እኮ። ለምን ይቀልባችኋል? የእሱ እኔ አሁን መጥቼ ችግርሽን ንገረኝ፣ አብሬሽ ልሁን፣ እንዲህ እንዲህ ልረዳሽ ብልሽ መቼም እኔን አትወጂኝም።
ሁሉም ሰው አንድ አይደለም ማወቅ ያለብህ። አንተ አሁን እንደ ሁሉም ሰው ነህ፣ እንደ ሁሉም።
አዎ አንድ አይደለም፣ ግን እናንተ ለማግኘት ማትችሉትን ሰው ነው የምትወዱት። አጠገባችሁ ሆኖ ሊረዳችሁ በሁለት እግራችሁ እንድትቆሙ የሚያደርግ ሰው፣ በየቀኑ available ሆኖ best ጓደኛ ሆኖ የሚያከብራችሁን ሰው አንድ ቀን ሲቸግረው ቀጠሮ ቢቀጥራችሁ ራሱ አትደርሱለትም፣ ትንቁታላችሁ። እኔ አሁን ለአንቺ available ብሆን፣
ኧረ እባክህ ውሸት ነው።
አይ አሁን አንቺ አክብረሽ ነው የምታዋሪኝ። 1,000 ሰው ስለሚያይ በጣም ለአንቺ ታዋቂ ነኝ፣ አክብረሽ ውይ እዚህ ልጅ ጋር ገባው ምናምን ብለሽ thank you ዳን አክብረሽ ነው የምታወሪኝ። ግን አሁን በየቀኑ ገቢ መጥቼ ግሬስ እንደዚህ አርጊ፣ በዚህ በኩል ውጪ፣ በዚህ በኩል እንዲያርጊ እንዲያርጊ ብልሽ እቀልብሻለሁ። ጭራሽ text ኤን እያየሽ አትመልሽልኝም። ጭራሽ
አይ ግን ምን አለ መሰለህ፣ ወንዶችም ምን አለ መሰለህ ይሄ ነገር የሚፈጠረው ማለት ነው ብዙ ጊዜ ወንዶችም ቢሆን የሆነ ነገር ሲያደርጉልህ፣ የሆነ favor ሲያደርጉልህ ከአንተ የሆነ ሴትነትን እየጠበቁ ነው። በብዛት አንተም እውነቱን ስለነገርከኝ ማለት ነው። እና ሴቱም ለዛ ነው ጥሩ ማይሆነው።
Vibrator እንዴት ነው vibrator?
እ?
በጣም vibrator የድሮ vibrator ማለት እንትን moderator ነው፣ ጀለስ ነው።
Gifter ኤ ነው፣ ወንድም ነው።
Okay።
መውጣት ተዘግቶባቸው ነበር፣ ሲመጡ እንትን እያልኩ ነው። ምን መሰለሽ፣ ሴቶች በጣም በእጃቸው ያለ ነገር ይቀልባቸዋል።
እም፣
እርግጥ ነው እኔ አንቺን ስረዳሽ ከአንቺ ጋር መተኛት ፈልጌ ሊሆን ይችላል። የምሬን ነው የምልሽ።
እም።
አንቺ እንድትወጂኝ ፈልጌ ይሆናል። ከዛን ስረዳሽ accept ስታረጊኝ፣ ስረዳሽ accept ስታረጊኝ፣ ፍላጎትሽን ስትነግሪኝ፣ ከአንተ ጋር መሆን አልፈልግም ስትይ ወንድ ልጅ ይተዋል። በአንቺ respect መደረግ ብቻ ነው የሚፈልገው። መተኛቱን ይተዋል። Just እንድትወጂውና time እንድትሰጪው ነው የሚፈልገው። ያንን እያወቃችሁ ራሱ time አትሰጡት። ብዙ ጊዜ የሚወዳችሁ ወንድ ደግሞ ለመተኛት አይደለም። እኔ ወንድ ልጅ ብዙ ጊዜ ሲወድ አይቻለሁ። እኔም ወድጄ አውቃለሁ። መወዳትን ልጅ ለመተኛት ተመኝቻት አላውቅም። ማለት እሷም አትወደኝ፣ እኔም ወድጃት እሷ የምትወደኝን ልጅ ለመተኛት ልመኝ ይችላል። እኔ ወድጃት እሷ የማትወደኝን ሴት ግን ለመተኛት አላስብም። እና በዛ መሀል በውጣ ውረድ ውስጥ መሀል ብትረዱ እንዲህ አረግን እንዲያረግን ብሎ ሰው መልካም ቢያደርግላችሁም እናንተ ዞር ብላችሁ አታዩትም። እንዲሁም ይቀልባችኋል። በቃ አይ እንትና እኮ በቃ ውሻዬ ነው ነው የምትሉት፣ እንደ ውሻ ነው የምታስቡት። አሁን ልደውልለት እንዲህ፣ ከዛን ትደውይና እዚህ ዕቃ የሚመጣ ነበረኝ፣ እስቲ ይሄን ዕቃ አድርስልኝ፣ ይሄን ዕቃ እንዲያርግልኝ፣ ተላላኪ ነው የምታደርጉት፣ ሂሳብ ከፋይ ነው የምታደርጉት። የሆነ ቦታ ነው ምናምን ብላችሁ ከሆነ ሰው ጋር ተቀጣጥራችሁ cancel ሲደረግ ፕሮግራማችሁ ቀጥታ የሚመጣው ማን ነው? ያ ልጅ ጋር ልደውል ትሉና ያ ልጅ ጋር ትደውላላችሁ። መጠባበቂያ፣ ከ friend ኦችሽ ጋር ስትበይ መቶ ከፋይ፣ ሸኚ፣ መኪና ብትፈልጊ መኪና አቅራቢ፣ አንበሳ ባስ፣ እንደዛ ነው የምታደርጉት። ወንድ ልጅ ለእናንተ በጣም ጥሩ ሲሆን፣ ስለዚህ እንዲህ በሩቁ እኔ አልተባበርሽም። ብተባበርሽ ለእኔ ያለሽ ግምት ይቀንሳል፣ ደረጃ ይቀንሳል። ዛሬ እንዲህ በክብር እንዳወራሽኝ ነገ አታወሪኝም።
አይ እሱስ ልክ አይደለም፣ ልክ አይደለም።
ልክ ነው፣ ልክ ነው።
ባህሪክ ነው የሚወስነው። ሁሉም ሰው አንድ አይደለም።
ስለዚህ እኔ ለፍቼ አይደል እዚህ የደረስኩት።
ማወቅ ያለብክ
እኔ አሁን በጣም ብዙ ሰው ሰድብ ቆይ ስሚ፣ ብዙ ሰው ሰድቦኝ፣ ብዙ ሰው አንጓጦብኝ፣ ስሚ፣ ብዙ ሰው ቆይ አንዴ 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 ሁለት አንዴ ስሚ፣ እኔ ላውራ እስኪ።
ነው። አካላት ተባበረኝ ግን ማተባበሩን እሺ ተው። ግን አንድ ነገር ማወቅ ያለብህ እም፣
እንዳወራ ነው platform ኡን የከፈትኩት። ዝም ብለሽ ብታዳምጭኝ ራሱ ደስ ይለኛል።
እሺ።
ተሰድቤ በጣም ብዙ ሰው አንቋሾኝ ስንቴ ማስፈራሪያ፣ እኔ ስለማልፈራ ነው እንጂ ማስፈራሪያ ዛቻ ደርሶብኝ ብዙ ሴቶች ጠልተውኝ የሀገር ጠላት ነው የህዝብ ጠላት ነው ስንት ነገር ተብዬ ነው ይህ ሁሉ ሰው የሚያየኝ። አሁን እኔም ተረድቶ የሚገባው ሰው ይሄ ሰውዬ ልክ ነው የሚያወራው ብሎ ተረድቶኝ ነው ይሄ ሁሉ ሰው የሚያየኝ። ይሄ ሁሉም በልፋቴ ነው ያመጣሁት።
እም፣
ስለዚህ አንቺን በልፋትሽ 900 ሰው ማየት ሲጀምር ለፍተሽ እንደኔ ጥረሽ በመጥፎም ወይ ሆነ በጥሩ ወይ ጥረሽ ይህ ሁሉ ሰው ሲያይሽ ለካ 900 ሰው አንድን ሰው አዩት ማለት ቀላል አይደለም። አሁን live የሚገባ ሰው ያውቃል። ሶስት ሰው ሁለት ሰው ነው የሚያየው እና የኔ 900 ሰው ሲያይ ውይ ይሄ ልጅ ጥሩ ነው የመጣው ያለ 900 ላይ ስደርሽ በነፃማ አሁን ነይ ግቡላት፣ እዩላት፣ እንዲያርጉ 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 ብዬ ብነግር ቀላል ይመስልሻል።
ያ፣
እኔ የማደርግልሽ ነገር ቀልድ ይመስልሻል።
ያ።
ሴቶች ደግሞ ማይቋረጥ ውለታ ነው እንጂ የምትፈልጉት የትንሽ time ውለታ አትፈልጉም።
አይ እሱማ ልክ ነው።
ሰው የሆነ favor ቢሰራላችሁ አንድ ሰው መጥቶ ህይወትሽን አንዴ ቢያድን next day ትረሺዋለሽ። ሁሌ እንዲያድንልሽ ነው የምትፈልጊው። ሁሌ ችግር ውስጥ ስትገቢ እንዲያወጣሽ ነው የምትፈልጊው። የሴቶች መጥፎ ባህሪ ያ ነው። ወንድ ልጅ ደግሞ በዛ ሲቀጥል ይጎዳል። ዛሬን አድኖሽ ነገ ላያድንሽ ይችላል። እናንተ ደግሞ ዛሬ አድኗችሁ ነገ የማያድናችሁን አትወዱም። ዛሬ 10,000 ብር ከሰጠሽ ነገ 50,000 ትጠብቂያለሽ። እንዲህ ነው የሴቶች ባህሪ።
ግን ምን አለ መሰለክ፣ ይኸውልህ እዛ አገርክ ላይ ስትሆንና ደግሞ ሌላ ቦታ አሁን እዚህ ቦታ ብትመጣ እንደዛ አትልም፣ ይለያል። ማለት ሀገር ላይ እንደ ሁሉ እንደሚመችክ አትሆንም። እዚህ ደግሞ ስትመጣ ገባና
ስንት ወንድ ጓደኛ አለሽ?
ይህ ማለት የወንድ ስትል just best friend ምናምን ነው።
የወንድ best ጓደኛ የወንድ
የለኝም፣ እውነት ለመናገር best friend የምለው የለኝም።
ኖሮሽ አያውቅም?
ያው ሴት ነው እንጂ ወንድ እና ልልክ የፈለግኩት ምን አለ መሰለህ፣
አይ ይሆናል። የወንድ ጓደኛ በብዛት ያላቸው ሴቶች አሉ።
ያው ምናልባት ለዛ ይሆናል አንተን አማክረኝ ብዬ ጠየቅኩክ።
አዎ እኔ እዚህ ይቅርታ እንደዚህ አይነት ምክር አላማክርም። በራስሽ ጣሪ፣ እንትን በይ ሞክሪ። ቀልድ የምትችይ ከሆነ ቀልጂ፣ ስድብ የምትችይ ከሆነ ተሳደቢ።
እንደምንም audience ኡን ለመያዝ ሞክሪ። እሱ ነው መክርሽ። ሌላ ግቡና እንዲያርጉ እንዲያርጉ የሆነ time ብዬ ነበር። አሁን ለሆነች ልጅ ብዬ ነበር። አሁን ንቃኛለች እሷ ልጅ። 800 ሰው 900 ሰው ሲያያት live ገብታ ማታቅ ልጅ እኔ ግቡና እንዲያርጓት ስል ከራሴ gift ስሰጥ፣ የተሰጠኝን convert ያረኩ ስሰጥ፣ ሰዎችን ግቡ ስል፣ ሳሞግስ ምን ስላት የነበረች ልጅ 800 ሰው በአንዴ ሲያያት ውይ ቀልድ መስሏት ነበር። ናቀችኝ። ከዛን ገብቶሻል።
አዎ።
ከዛን አቆምኩ አቆምኩ። እኔ ንቀትን tolerate ማድረግ አልችልም። አሁን 80 ሰው ወይ 100 ሰው ነው የሚያያት በዛ ቢባል እንዲገባት ብዬ ማለት ነው።
ከባድ ነው እሱም audience ኡን መያዝ።
ሴቶች እንደዚህ ናችሁ። የሚያከብራችሁን ሰው ትንቃላችሁ። Normal አድርጋችሁ ነው የምታዩ።
No፣ እንደዛ አትበል መሆን እንዴ! ሁሉም ሰው አንድ አይደለም እንዴ! አንተ እናትክ እንደዛ ናት፣ እህት ካለች እህትክ እንደዛ ናት።
ሁላችሁም ሴቶች አንድ ናችሁ።
በፍጹም no አይደለም፣ የምር አይደለም።
በእኛ በጣም የሚያስጠላኝ ነገር የሆነ ነገር ስትባሉ እናትህ እንዲህ ናት፣ እህትህ እንዲህ ናት አትበይኝ።
No እኮ የምልህ የቅርብክ የሆኑ ሰዎች ሴቶችን
አንድ ነገር ስሚኝ፣ አንድ ነገር ስሚኝ፣ አንድ ነገር ስሚኝ።
ተመልከት፣ ራቅ። ለምን ትርቃለህ?
ይማ ዘላችሁ ከእናት ጋር ትወዳደሩ። እናትህ እንዲህ ናት፣ እህትህ እንዲህ ናት አትበሉ። አንቺ የትኛው ወንድ ነው እያጣፋሽ ከቤት እንዳትወጪ ምግብ ስሪ ምናምን እያለ ሲያኖርሽ እሺ ብለሽ ትኖሪያለሽ? አንቺ እናቴን ሳትሆኚ የእናቴ አይነት ባህሪ ሳይኖርሽ እናትህ እንዲህ ናት አትበይ። መጀመሪያ የእናቴ አይነት ባህሪ ሊኖርሽ ይገባል። አለው ዴቭ።
እናትህም እኮ የሆነ ሰዓት አንተን ሳትወልድ በፊት ወጣት ሆና ገና ልጅ ሆና ምናምን እኮ like እንደ ማንኛውም ሰው ነበረች፣ ሴት ነበረች፣ ሴት እውነቴን ነው እንዴ።
ቆይ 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 ቆይ፣ ዝም በይ። አንዴ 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 ዝም በይ፣ ዝም በይ አንዴ።
እሺ።
መጀመሪያ የእናትን ባህሪ ሳትይዙ ከእናት ጋር አትወዳደሩ። በጣም የሚያስጠላኝ የዘንድሮ ሴቶች የእናት ባህሪ ያላቸው ሴቶች አሉ። እነሱ ቢወዳደሩ ችግር የለውም ከእናቶች ጋር። የእናት ባህሪ ሳይኖራችሁ ዘላን ሆናችሁ እንደፈለጋችሁ አድርጋችሁ እንደፈለጋችሁ ወንድ ላይ እየተጮታችሁ እናትህ እንዲህ ናት እህትህ እንዲህ ናት አትበሉ። እኔ እዚህ social media ላይ ማውቃቸው አብዛኞቹ እዚህ live የሚገቡ ከእናት ጋር ባህሪ አይመሳሰልም። እናቴ እንትን ሚዲያ ላይ አሁን ቪዲዮ ብቀርጻት እራሱ አትፈልግም። ሚዲያ ላይ ወጥታ like አትለምንም፣ ብር አትለምንም። ስለዚህ እንደ እናት አይነት ባህሪ ሳይኖራችሁ ከእናት ጋር ትወዳደሩ። እርግጥ መውለድ ስለቻላችሁ ብቻ እናት ትሆናላችሁ ማለት አይደለም። እናትነት የራሱ ጸጋ አለው። ስለዚህ የሆነ ነገር ስትባሉ እናት እንዲህ አይደለች እህት እንዲህ የሚያስጠላኝ አማርኛ ነው። Anyways ነጭ ልጇን ራሱ ልጄ ነው ብላ ለማፈር ልጅ አልወለድኩም ብላ የምትክድ በ100,000 ብር የሚቆጠር gift ነው የምታገኘው። እንዴ ገንዘቡን ለማግኘት ስትል ልጅ አልወለድኩም ብሎ የሚሸመጥጥ ስንት ነው ያለው? አሁን እሷ ከእናት ጋር ልትወዳደር ነው? እናት ናት እሷ እንዴ? እንደዚህ አይነት እናትነት የለም። እናት ስር ዘላችሁ አትደበቁ። እንዴ ልጅ መውለዳችሁን አመጣችሁ 9 ወር ከዛም በኋላ ጡት የምታጠቡትን ልጅ እሱን አፍራችሁበት ልጅ አልወለድኩም ለ gift ባለሀብት መጥቶ gift እንዲሰጣችሁ ልጅ አልወለድኩም ብላችሁ ዋሽታችሁ ከዛን ደግሞ ልክ በዛ ነገር ስትተቹ እናት የለህም እህት የለህም አይባልም። መቼ እናትነት ባህሪ ያለሽ እንዴ? የእናትነት ባህሪ ቢኖርሽ እኮ ልጅሽ ነገ ሲያድግ አንድ ፊደል ነው የሚበቃው። H ብሎ ሲፈልግ search ሲያደርግ ዝርግፍ ይልለታል ቲክቶክ ላይ ቂጥሽን ስታወዛውዥ። ልጅሽን አስቀምጠሽ ቂጥሽን አታወዛውዥም። እናትነት ግድ ቢልሽ መለመን ይሻላል። ወጥተሽ መንገድ ላይ ብትለምኚ ልጅሽ ነገ ሲያድግ እናቴ እኮ ለምን አሳደገችኝ ብሎ ያከብርሻል። ልጅሽ ግን ነገ ሲያድግ ኢንተርኔት ላይ ሲገባ ቂጧን ስታወዛውዝ እናትየው or ደግሞ ትምህርት ቤት ውስጥ አንተ እናትህ እኮ እንዲህ ነበረች ምናምን ቢባል በጣም ነው የሚያብደው። እንዴ ለምንድን ነው ከእናት ጋርስ የምትወዳደሩት እናንተ? እናትስነስ እንዴት ታውቃላችሁ? እግዚአብሔርን ልጃችሁ እንክብካቤ እየፈለገ አብራችሁት እያጠባችሁት እያጠጣችሁት እንዲያጋሳ እያረጋችሁት እንደ እናት ካልተንከባከባችሁት 24 ሰዓት እዚህ ኦንላይን ላይ ሆናችሁ ብር እየለመናችሁ ከእናት ጋር እንዴት? ብር እኮ በልጦባችኋል እኮ ከልጃችሁ እኮ። By the way በጣም በጣም እኔ ብዙ ጊዜ ብር የማይገዛው ነገር የለም። እርግጥ ግን ብር ጤነኛ ልጅ አይሰጥም። ብር ከእግዚአብሔር ነው ጤነኛ ልጅ ስጦታ። እግዚአብሔር የሰጣችሁን ትልቅ ስጦታ ልጃችሁን አስተኝታችሁ ልጄ አይደለም ብላችሁ አፍራችሁበት ልጃችሁን ሳታበሉት ሳታጠጡት ጡት መጥባት በነበረበት ሰዓት ላይ ሳታጠቡት እዚህ መታችሁ ለ gifter ልጅ የለኝም እንዲህ ነኝ ብላችሁ እየዋሻችሁ ከዛን ደግሞ በዛ ነገር ስትተቻችሁ አንቺ እኮ እንዲህ ነሽ ባለጌ ነሽ፣ አንቺ እኮ እንዲህ ነሽ ስትባሉ እናት የለህም። የእኔ እናት እንደዛ አላረገችም። የማንም እናት ኢትዮጵያ ውስጥ 45 ዓመት ያለፋት እናት፣ ከ45 ዓመት በላይ ያለች እናት፣ የትኛውም እናት ልጇን ሳታጠባ ሳትንከባከብ ሽንት ጨርቅ ሳትቀይር አላሳደገችም። ለማለት የምታፍሪበት ደግሞ ከዛም በኋላ ስለ እናት ታወራላችሁ እንዴ? ሴቶች ሆና ስለ እናት ማውራት የለባችሁ። የምሬን ነው። እናት እኮ እንዲህ ናት ምናምን አትበሉ። እናት አይደላችሁ እንዴ? የእናትነት process ን ጠልታችሁ እናትነት የሚጀምረው እኮ መጀመሪያ እናት የምትሆነው አንድ ሴት ወንድ ልጅን አክብራ ወንዱን ወዳው ወንዱ ደግሞ ከእሷ ጋር ግንኙነት ፈጽሞ ከዛም በኋላ ውስጥ ዘሩን አፍስሶባት ተረግዞ 9 ወር አልፎ የሚመጣ process እኮ ነው። የወንድ ልጅን ፍጥረት ወንድ ልጅን እየናቃችሁ እንዴት ስለ እናትነት ታከብራላችሁ? ማውራት የለባችሁም እኮ። እናትነት ማለት ወንዱን አክብሮ የወንዱን ዘር በውስጥሽ መያዝ እኮ ነው እናትነት ማለት። ወንድ ሳታከብሪ ወንድ ይገደል ወንድ ይጥፋ እያልሽ ስለ እናትነት ታወራለሽ? ጭላዳ ዝንጀሮ የመሰላችሁ እንዳለ ለ gift ብላችሁ ልጃችሁን የካዳችሁ ሁሉ ስለ እናትነት እንድታወሩ እኔ አልፈልግም። ባለጌ ስዶች ስድ ናችሁ። እዚህ የቲክቶክ አንድ አንበሳ 300 ምናምን ዶላር ነው። 30,000 ብር ተሰጥቶሽ ልጅሽን ከካድሽ 1 ሚሊዮን ብር ቢቀርብልሽ ታርጃለሽ ልጅሽ። አራጁላ